በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች እንደምን ዋላችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ትምህርት በዓይን ይገባል ይባላል እና ጠረጴዛው በኋላ ለቤተሰባዊ ልዩ ልዩ መርሃ ግብሮች እንዲመች ተብሎ ነው ክብ ጠረጴዛ የተደረገው። እንግዲህ ወደ መጨረሻም ላይ የፍቅር ማዕድ ስላለ ነው። አሁን ግን ምናልባት ፊታችሁ ወደዚያ የዞረ ለጊዜው ወንበራችሁን ዞር አድርጋችሁ መቀመጥ ትችላላችሁ እና ሁላችሁም ገጻችሁን ባይ ደስ ይለኛል። ትምህርት በዓይን ይገባል። እሺ፣ የትምህርታችን መነሻ የምናደርገው በሐዋርያት ሥራ ምዕራፍ 4 ቁጥር 32 ላይ ያለውን ኃይለ ቃል ይሆናል። አንድ ልብ አንዲት ነፍስ የሚል ይሆናል ትምህርት ርዕሳችን። አንድ ልብ አንዲት ነፍስ። በሐዋርያት ሥራ ምዕራፍ 4 ላይ ያለው የትምህርታችን መነሻ ነው። ጠቅላላውን ግን ስንመለከት ከምዕራፍ 1 ጀምሮ እስከ ምዕራፍ 4 ድረስ ያለው በተለይ የመጀመሪያዎቹ ክርስቲያኖች በምን አይነት መንገድ ክርስትናውን እንደተቀበሉትና እንደኖሩት የሚያሳይ ነው። ይበልጥ እኛ ትኩረት የምናደርገው የሐዋርያት ሥራ ምዕራፍ 2 ላይና ከቁጥር 41 ጀምሮ ያለውን እንዲሁም ምዕራፍ 4 ከቁጥር 32 ጀምሮ ያለው ላይ ትኩረት እናደርጋለን። በምዕራፍ 4 ላይ ለትምህርታችን መነሻ ያደረግነው ጥቅስ ሙሉ ጥቅሱ እንደዚህ ነው የሚለው፣ ከኔ ጋር አብራችሁ በሉት። ያመኑትም ሁሉ፣ እንዴት ነው ነገሩ? ያመኑትም ሁሉ፣ ትንሽ መጮህ ትችላላችሁ ተብለናል። ከላይ ያሉት አይረብሻቸው። እኔ በማይክ እያወራሁ ስለሆነ አትሰስቱ። ያመኑትም ሁሉ አንድ ልብና አንዲት ነፍስ ሆነው ይኖሩ ነበር። አያስቀኑም? ስንት ሰዎች ይመስሏችኋል? እነዚህ እንደዚህ የተባለላቸው ወንዶች ብቻ ተቆጥረው 5000 ወንድ ብቻ ተቆጥረው። ስለዚህ እንግዲህ ከነ ባለቤታቸው ከነ ልጆቻቸው ሲቆጠሩ ከዛ በላይ ናቸው። 5000 አውራ አንድ ልብ አንዲት ነፍስ ሆነው ይኖሩ ነበር። በረከታቸውን እግዚአብሔር ያሳድርብን። በእነሱ ላይ ያደረ የእግዚአብሔር መንፈስ በሁላችንም ላይ አድሮ ሁላችንንም አንድ ልብና አንዲት ነፍስ ያደርገን። ይህንን የትምህርት ርዕስ የመረጥነው በየዓመቱ ለሚደረገው ጉባኤ አዘጋጅ ኮሚቴውም ተነጋግሮ አንድ ሁል ጊዜ የምንመራበት፣ ዓመቱን ሙሉ የምንመራበት፣ ዓመቱን ሙሉ የምንሰራቸውን ስራዎች የሚመራን የእግዚአብሔር ቃል ሁል ጊዜ በየዓመቱ ቢመረጥ በሚል ይሄኛው የዘንድሮ ዓመት ነው። ስለዚህ ዓመቱን ሙሉ የምንነጋገረው፣ የምንማረው፣ የምንሰራው ምን ለመሆን ነው? አንድ ልብና አንዲት ነፍስ። የመጀመሪያዎቹን ክርስቲያኖች ስንመለከታቸው ቁጥራቸውን ቅዱስ ሉቃስ የሐዋርያት ሥራ ላይ ሲጽፍልን ቁጥራቸውን እየጠነቀቀ ይጽፍልናል። የመጀመሪያው ምዕራፍ ላይ ልክ ጌታችን ኢየሱስ ክርስቶስ ወደ ሰማይ ካረገ በኋላ ቁጥራቸው 120 እንደነበረ ይነግረናል። 12ቱ ሐዋርያት፣ 36 አንስት ቅዱሳት አንስት፣ 72 አርድእት እመቤታችንን እንደ ታቦት ከበው አንድ ቤተሰብ ሆነው የሚኖሩ ስንት ሰዎች ነበሩ? 120። 120። ጌታ ያደረገው ለ120ው አስረክቧል። እነዚህ 120ው ቤተሰብ ምዕራፍ 2 ላይ ስንሻገር ቁጥራቸው በአንድ ቀን ወደ 3000 አደገ። ስንት ሆኑ አሁን? 3000። ሐዋርያት የእግዚአብሔር መንፈስ ቅዱስን ጸጋ ተቀብለው ቅዱስ ጴጥሮስ ባደረገው አስደናቂ ስብከት የአንድ ቀን ትምህርት 3000 ሰዎች አመኑ። 3000 ሰዎች ተጠመቁ። 3000 ሰዎች ተጨመሩ።
ወደ ምዕራፍ 4 ላይ ስንሄድ ቅዱስ ጴጥሮስ እንደገና ምዕራፍ 3 ላይ ቅዱስ ጴጥሮስና ዮሐንስ ያደረጉትን ተአምር ነው የምናየው። ሽባውን አድነውታል። ያንን መሰረት አድርገው ስለ ጌታችን ስለ ኢየሱስ ክርስቶስ ቅዱስ ጴጥሮስ ሌላ ሰፊ ትምህርት ስብከት ሰጠ። በዚህ በሁለተኛው ዙር ስብከት ደግሞ ሌላ 2000 ተጨምሮ ቁጥራቸው 5000 እንደደረሰ ይነግረናል። አሁን እነዚህ ናቸው የመጀመሪያዎቹ ክርስቲያኖች። ለእኛም አሁን ዓመቱን ሙሉ ምሳሌ የምናደርጋቸው ምን አይነት ነበሩ የሚለውን ሉቃስ የጻፈልንን የሐዋርያት ስራን ብቻ ብንመለከት የተወሰኑ ነገሮች እናነሳለን። ምን አይነት ክርስቲያኖች ነበሩ? አንደኛ፣ ለማመን ያመኑትን በተግባር ለመግለጥ ፈጣኖች ነበሩ። አስባችሁታል? በአንድ ቀን ስብከት አምኖ ሊያውም በዚያን ጊዜ አይሁድ ገርፈው የሰቀሉትን ወንጀለኛ ነው ብለው ከወንጀለኞች ጋር በመስቀል ላይ የሰቀሉትን ጌታ አምላክ ነው ብሎ ማመን እኮ ቀላል እምነት አይደለም። ቀላል እምነት አይደለም። ስለዚህ ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ያመኑት በአንድ ቀን ትምህርት ነው፣ በአንድ ቀን ስብከት። እንደዛ ነን እኔና እናንተ። ስንት ዘመን ተሰበከ፣ ስንት ዘመን ተማረ። እነዚህ ክርስቲያኖች ለማመን የፈጠኑ ናቸው። ደግሞ እምነታቸው ብቻ አይደለም፣ ለተግባርም የፈጠኑ ናቸው። አሁን እዛ ምዕራፍ 2 ላይ ስትመለከቱ ቅዱስ ጴጥሮስን ምንድን ነው የሚሉት? አሁን አምነናል፣ ምን ተግባር ምን እናድርግ? አምነናል፣ ምን እናድርግ? ቅዱስ ጴጥሮስ ንስሐ ግቡ፣ በጌታ በኢየሱስ ክርስቶስ ስም ተጠመቁ አላቸው። ተጠመቁ፣ ተጠመቁ። እንደው በአንድ ቀን ስብከት አምኖ መጠመቅ፣ አምኖ መጠመቅ ምን አይነት መታደል ነው! እግዚአብሔር እንዲህ ያለ ፈጣን ፈጣን መንፈስ ሲገሰጽ፣ ሲነገረው፣ ሲማር ወዲያውኑ ምን ላድርግ የሚል መንፈስ ለሁላችንም ያድላል። ፈጣኖች ነበሩ። ደግሞ ሌላው የሚደንቀው ነገር ግርማ ነበራቸው። በጣም ግርማ ነበራቸው። ሰው ሁሉ ፈራቸው ይላል የሐዋርያት ሥራ ምዕራፍ 2 ላይ ስትመለከቱ። ሰው ሁሉ ምን አላቸው? ምን ይዘዋል እነዚህ ክርስቲያኖች? ጦር ይዘዋል፣ ጋሻ ይዘዋል። ምንድን ነው አስፈሪ ያደረጋቸው? በላያቸው ላይ ያለው የእግዚአብሔርን ግርማ ታያላችሁ፣ የእግዚአብሔርን ክብር። እነዚህ ሰዎች እዚህ ግቡ የማይባሉ ተራ ሰዎች ናቸው። ከባለስልጣኖችም ወገን አይደሉም፣ ከካህናቱም ወገን አይደሉም። ግን ሰው ሁሉ ፈራቸው ይላል። ሰው ሁሉ ፈራቸው። መፈራት ብቻ አይደለም፣ መወደድም ነበራቸው። የሐዋርያት ሥራ ምዕራፍ 2 ቁጥር 47 ላይ ስትመለከቱ በሕዝቡም ሁሉ ዘንድ መወደድ ነበራቸው ይላል። ምን ነበራቸው? መወደድ። እነዚህ ሰዎች ሌሎች ሰዎችን ወደ ክርስትና ስበው ያመጡት የሚያቸው ሰው ሁሉ ስለሚቀናባቸው። ምን አይነት ሕይወት ነው? ምን አይነት መዋደድ ነው? ምን አይነት ፍቅር ነው? ምን አይነት አንድነት ነው እነዚህ ሰዎች ያላቸው እያለ ሰው ሁሉ ስለሚቀናባቸው በየዕለቱ የአማኞች ቁጥር እንደ ሌላው ሃይማኖት ጠመንጃ ሳይመዘዝ፣ ሰይፍ ሳይመዘዝ በየቀኑ ክርስቲያኖች ቁጥራቸው ይጨምር ነበር። በሕዝቡ ዘንድ መወደድ ነበራቸው። ስለ እነዚህ ክርስቲያኖች እንደገና ሲናገር ቅዱስ ሉቃስ የሚማርክ ሕይወትም እንደነበራቸው ይነግረናል። እዛው ምዕራፍ 2 ቁጥር 47 ላይ እግዚአብሔርም ይላል የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ይላል። የሚድኑትን ምን ይል ነበር? ዕለት ዕለት በእነሱ ላይ ይጨምር ነበር። ሕይወታቸው እየማረካቸው ነው ሌሎቹ ተስበው የመጡት። ይሄ አንድነት የሚያስፈልገን አንድነቱ፣ ቤተሰባዊነቱ፣ መተሳሰቡ፣ ፍቅሩ ሌሎች ሰዎችን ወደ ክርስቶስ እንዲያደርሳቸው፣ ሌሎች ሰዎችን ወደ ሃይማኖት እንዲያመጣቸው፣ በየዕለቱ በክርስቶስ የሚያምኑት፣ ወደ ቤተ ክርስቲያን የሚመጡት፣ ወደ ንስሐ ሕይወት የሚደርሱ ሰዎች ቁጥራቸው እንዲጨመር ነው የመጨረሻው ዓላማ ይሄ ነው። እግዚአብሔር ይህንንም ማድረግ እንድንችል ሁላችንንም ይርዳል።
እነዚህ ናቸው አሁን አንድ ልብ አንዲት ነፍስ ነበራቸው የተባሉት። ይሄ አንድነታቸው በሁለት ወገን ነው የምናየው። አንደኛ በመንፈሳዊ ሕይወት፣ ሁለተኛ በስጋዊ ሕይወታቸውም የነበራቸውን አንድነት እናያለን። አሁን ከዛው አንወጣም ከሐዋርያት ስራ። በዚህ በሐዋርያት ስራ ምዕራፍ 2 እና ምዕራፍ 4 ስንመለከት በጣም የሚደንቅ ነገር ነው። እኔ አሁን ይሄን ሁል ጊዜ ሳስበው ይደንቀኛል። እንዴት ያ ሁሉ ሺህ ሰው ሊያውም ከተለያየ ቦታ የመጣ የተለያየ ቋንቋ የሚናገር፣ ሐዋርያት እንኳን ሲሰብኳቸው በስንት ቋንቋ ነው የሰበኳቸው? በስንት ቋንቋ ነው የሰበኩት? በ72 ቋንቋ። ቢያንስ እንኳን 72 የተለያየ ቋንቋ የሚናገሩ ሰዎች ናቸው አንድ የሆኑት። አይደንቅም? በጣም እኮ የሚደንቅ ነገር ነው። ይህም አንድነታቸው ፍጹም አንድነት እንደሆነ አንድ ልብ አንዲት ነፍስ ነበራቸው ተብሎላቸዋል። ምንድን ነው ለዚህ ያበቃቸው የሚለውን ነው የምናየው ዛሬ። ምክንያቱም ከእነሱ ሕይወት መማር ነው ዓላማችን አይደለም? ምንድን ነው ለዚህ ያበቃቸው? የመጀመሪያው ንስሐ። ምንድን ነው አለ? ንስሐ። መጨረሻ ላይ አንድ ታላቅ አባት የተናገረውን ንግግር የትምህርታችን መዝጊያ ላይ የምናነሳው ነገር አለ። እኛ በየግላችን ንስሐ፣ እውነተኛ ንስሐ ገብተን ከእግዚአብሔር ጋር ካልታረቅን፣ እኛ ከእግዚአብሔር ጋር አንድ ካልሆንን እርስ በርሳችን አንድ መሆናችን ገብቷችኋል መልእክት? እያንዳንዳችን የእያንዳንዳችን ነፍስ ከእግዚአብሔር ጋር መታረቅ አለብን። እያንዳንዳችን ወደ እግዚአብሔር መቅረብ አለብን፣ እርስ በርሳችን ለመቀራረብ። ወደ እግዚአብሔር ስንቀርብ እርስ በርሳችን እንቀራረባለን። እግዚአብሔር ራሱ ምን ስለሆነ? ፍቅር ስለሆነ። ወደ እግዚአብሔር ያልቀረበች፣ መጀመሪያ ቀድማ ከእግዚአብሔር ጋር ያልታረቀች ነፍስ ከሌሎች ሰዎች ጋር በሰላም መኖር አትችልም። እነዚህ ሰዎች መጀመሪያ የተነገራቸው ነገር ንስሐ ግቡ የሚል ነው። ቅዱስ ጴጥሮስ ደጋግመው በጠየቁት ጊዜ ምዕራፍ 2 ቁጥር 37 ላይ፣ ምዕራፍ 3 ቁጥር 19 ላይ እንግዲህ ኃጢአታችሁ ይሰረይ ዘንድ ንስሐ ግቡ ተመለሱ። መጀመሪያ የተሰጣቸው ትምህርት ይሄ ንስሐ ግቡ ተመለሱ። ይሄ የንስሐ ጉባኤ አይደለ ወይ? የንስሐ አባትማ ኖሮን ነው፣ ምን ሆነው ነው ስለ ንስሐ የሚያስተምሩን እንዳትሉኝ። አሁን ጥያቄው በትክክል ንስሐ ገብተናል? ከእግዚአብሔር ጋር ነፍሳችን ታርቃለች? እውነተኛ ንስሐ ገብተናል? እውነተኛ ንስሐ ተመልሰናል። ከዚህ በኋላ ሕይወቴ ያንተ ነው፣ የቀረኝ ዕድሜ ያንተ ነው፣ ያንተ ፈቃድ የሚገዛኝ እንጂ የስጋ ፈቃድ የሚገዛኝ አይደለሁም፣ ለአንተ ተሰጥቻለሁ ብለን ራሳችንን ሰጥተናል ወይ? ንስሐ እኮ መለወጥ፣ ንስሐ እኮ ወደ እግዚአብሔር መቅረብ፣ ንስሐ ራስን ለእግዚአብሔር አሳልፎ መስጠት መስጠት። ምክንያቱም አንዳንድ ጊዜ ጉዟችን በሁለት እግር ነው፣ በሁለት እግር በዓለምም በዚህ። እነዚህ ሰዎች ግን መጀመሪያ ከእግዚአብሔር ጋር ታረቁ። መጀመሪያ ይሄንን ከነሱ ሕይወት እናያለን። ሁለተኛ ብዙ ጊዜ አናባክንበትም፣ ምክንያቱም በልጅነታችን የተፈጸመልን እነሱን ግን አንድ ያደረጋቸውን ነገር ስናነሳ ማንሳት አስፈላጊ ስለሆነ ነው። ጥምቀትና የመንፈስ ቅዱስ ጸጋ። እነዚህ ሰዎች ከተለያየ ቦታ ተወልደው ከተለያየ ቦታ መጥተው ለምንድን ነው አንድ የሆኑት ካልን፣ ምክንያቱም በጥምቀት ምን ሆነዋል? እነዚህ ሰዎች ከአንድ ከሰማይ አባት ከእግዚአብሔር ተወልደዋል። ልጅነታችን አንድ የሚያደርገን እሱ ነው። ሁላችንም የእግዚአብሔር ልጆች ነን፣ ልጆች ነን። የአንድነታችን መነሻውና መጀመሪያው እሱ ነው። ስለዚህ በጥምቀት ይህንን ልጅነት ስላገኙ፣ ሌላው የመንፈስ ቅዱስንም ጸጋ ስለተቀበሉ፣ ለዛ ነው አሁን መጀመሪያ ንስሐው ይቅደም የምንለው ለዛ ነው። እኛ ጥምቀታችን በልጅነታችን ስለተፈጸመልን የመንፈስ ቅዱስንም ጸጋ እዛው እንቀበላለን። እነሱ ግን አዋቂ ሆነው እየተመለሱ ስለነበረ ንስሐ ቀደመ። እኔና እናንተ ግን በየጊዜው አሁን ንስሐ እየገባን መጀመሪያ የተቀበልነውን የልጅነት የመንፈስ ቅዱስ ጸጋችንን ማጽናት አለብን። ይህ ካልሆነ አሁን በከንቱ እንደክማለን። ሶስተኛ የአንድነት ጸሎት ነበራቸው። ምን ነበራቸው? የአንድነት ጸሎት። እነዚህ ሰዎች አንድ ልብ አንድ መንፈስ ያደረጋቸው፣ አንድ ነፍስ ያደረጋቸው፣ ሌላው ይሄ በአንድነት የሚጸልዩት ጸሎት ነበር። ቁጥር 1 ምዕራፍ 14 ላይ እንደዚህ ይላል። ምዕራፍ 1 ቁጥር 14 ላይ እነዚህ ሁሉ ከሴቶችና ከጌታችን ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድነት ለጸሎት ይተጉ ነበር። እነዚህ መጀመሪያ የነበሩት ናቸው። 120 ቤተሰብ ከሴቶች 36ቱ አንስት ያልነው ሐዋርያት እነዚህ የተባሉት ከላይ ስም ዝርዝራቸውን ዘርዝሮ ስለመጣ ነው። 12ቱ ሐዋርያት ከ72ቱ አርድእት ከእመቤታችን ጋር ሆነው በየዕለቱ በምን ይተጉ ነበር? በጸሎት ይተጉ ነበር። ሌላ በጣም የሚደንቅ እዚያው ለትምህርታችን መነሻ ያደረግነው ክፍል ላይ ምዕራፍ 4 ላይ የምትመለከቱት ክፍል አለ። እዚህ ክፍል ላይ እነዚህ ክርስቲያኖች አሁን ጴጥሮስና ዮሐንስ ስለ ጌታችን ስለ ኢየሱስ ክርስቶስ ሲመሰክሩ ሰዱቃውያን አንገላተዋቸው መከራ አድርሰውባቸው ነበረ። ወዲያው ፈተው ሲለቋቸው ከሌሎች ወንድሞቻቸው ጋር ተቀላቀሉና እንደዚህ አሏቸው። ተፈተውም ወደ ሰዎቻቸው ሄዱ። ሊቃነ ካህናትና ሽማግሌዎችም ያሏቸውን ሁሉ ነገሯቸው። ይህንንም በሰሙ ጊዜ በአንድነት ቃላቸውን ወደ እግዚአብሔር ከፍ አድርገው እንዲህ አሉ ይላል። ምን ተብለው ነው? ምን ሰምተው ነው የመጡት? ሊቃነ ካህናቱ ምንድን ነው ያሏቸው ካላቸው አሁን ወደ ላይ ከፍ ብላችሁ ብታነቡት ምንድን ነው የሚለው? በኢየሱስ ክርስቶስ ስም ሁለተኛ እንዳትሰብኩ። ሰዱቃውያን ማለት በትንሣኤ ሙታን የማያምኑ ናቸው። አሁን ጭራሽ ነው ሐዋርያት ምን እያሉ መጡላቸው? እነሱ ሰቅለው የገደሉት ምን ሆነ አሉ? ተነሳ። ትንሣኤን በግልጥ መስበክ ጀመሩ። ስለዚህ መጀመሪያ ይጣሏቸው የነበሩ ሰዱቃውያን ናቸው። በዚህ ሰዱቃውያን የምንላቸው የቤተ መቅደሱ አለቆች ማለት ነው። በዛን ዘመን የራሳቸው ቤተ መቅደሱን የሚያስጠብቁበት ወታደሮችም ነበሯቸው። በሮማውያን ቅኝ ግዛት ስር ቢሆኑ ሮማውያን ግን ብልጦች ስለነበሩ ለሀገር ደህንነትና ሰላም ቤተ መቅደስ ውስጥም ገብተው እነሱ አህዛብ ስለሆኑ ገብተው ማስተዳደር ስለማይችሉ እነሱ ትንሽ ጠባቂዎች ያደርጉላቸው ነበር። ስለዚህ ወታደር አላቸው። ጌታችንም ሲይዙ ጭፍራ ይዘው መጡ የሚለው ወንጌሉ ለዛ ነው። የእነዚህ የሰዱቃውያን ወታደሮች ናቸው። እነዚህ ወታደሮች ይዘው አንገላተዋቸው ከለቀቋቸው ከፈቷቸው በኋላ ወደ ሌሎቹ ወደ ዋናው ማህበር ሄዱና ምን አሉ? ቃላቸውን ከፍ አድርገው እንደዚህ አሉ። ምን አሉ? ሰማይና ምድርን ባህርንም በውስጣቸው ያለውን ሁሉ የፈጠርክ አንተ እግዚአብሔር ሆይ አንተ ራስህ በአባታችን በባሪያህ በዳዊት አፍ በመንፈስ ቅዱስ እንደዚህ ብለህ የተናገርክ አሕዛብ ለምን ተሰበሰቡ? ሕዝቡስ ለምን ከንቱ ነገርን ተናገሩ? የምድር ነገስታት ለምን ተነሱ? አለቆችስ ከእነርሱ ጋር አብረው በእግዚአብሔርና በመሲሁ ላይ ለምን ዶለቱ? ይሄ የት የተገኘ ቃል ነው? ይህንን የሚነግረኝ እንግዲህ መዝሙረ ዳዊትን የሚጸልይ ሰው ብቻ ነው። መዝሙረ ዳዊት ምዕራፍ የመዝሙር 2 ላይ ያለ ቃል። አሁን እነዚህ ሰዎች ምን አውጥተው ጸለዩ? ምንድን ነው አውጥተው የጸለዩት? መዝሙረ ዳዊት። መቼስ በግል ስንነጋገር መዝሙረ ዳዊት ጸሎት ጀምሮ ያላልኩት ሰው ካለ መቼስ እኔ እጠየቃለሁ። መዝሙረ ዳዊት የመጀመሪያዎቹ ክርስቲያኖችን አንድ ያደረገው መዝሙረ ዳዊት። መዝሙረ ዳዊት ምዕራፍ 2ን አውጥተው ለጊዜው የሚስማማውን ቃል። መዝሙረ ዳዊት እንደየጊዜው እንደየሁኔታው ያለንበትን ችግር የሚናገር መዝሙር ነው። ስትጨነቁ ጭንቀታችሁን የሚፈታ ነገር ታገኛላችሁ። ደስ ሲላችሁ ደስታችሁን የምትገልጹበት ቃል ታገኛላችሁ። ስታዝኑ የምታለቅሱበት ቃል ታገኛላችሁ። ስትበድሉ ኃጢአት ስትሰሩ ከእግዚአብሔር ጋር የምትታረቁበት ጸሎት ታገኛላችሁ። መዝሙረ ዳዊት ውስጥ የማይገኝ ነገር የለም። ለየግላችን ለየህይወታችን እግዚአብሔር መንፈስ ቅዱስ ይህንን መዝሙር በየቀኑ ይተረጉምልናል። እነዚህ ክርስቲያኖች በጊዜው ከነበረባቸው ችግር የተነሳ ይህንን ቃል አሉ። ነገስታት ለምን ተነሱ? አለቆችስ ለምን ዶለቱ? በቀባሁ በቅዱሱ ልጅህ ላይ ሄሮድስና ጴንጤናዊ ጲላጦስ ከወገኖቻቸውና ከእስራኤል ሕዝብ ጋር በእውነት በዚህች ሀገር ላይ ዶለቱ። እጅህና ምክርህ እንዲደረግ የወሰኑትን ይፈጽሙ ዘንድ አሁንም አቤቱ ትምክህታቸውን ተመልከት፣ ቃልህንም በግልጥ ያስተምሩ ዘንድ ለባሮችህ ሰጠሃቸው። በቅዱሱ ልጅህም በኢየሱስ ክርስቶስ ስም ሕሙማንን ትፈውስ ዘንድ ተአምራትንና ድንቅ ስራንም ታደርግ ዘንድ እጅህን ዘርጋ አሉ። ይኸው በአንድነት የጸለዩት ጸሎት ነው። ምን ሆነ መሰላችሁ? ይሄ ጸሎት ሲፈጸም ሲጸልዩ በአንድነት ተሰብስበው የነበሩበት ቦታ ተናወጠ ይላል። ምን ሆነ? ተናወጠ። መሬትን ያንቀጠቀጠ ጸሎት። እንዴት አይነት መታደል ነው ክርስቲያኖች! የረገጡት መሬት ተናወጠ፣ ተናወጠ። አንድ ሆነን አንድ ልብ አንዲት ነፍስ ሆነን ስንጸልይ ጸሎታችን ስራ ይሰራል። እግዚአብሔር ወዲያውኑ ነው ምልክት የሰጣቸው። አንድ ያደረጋቸውም ይሄ ጸሎታቸው ነው። ሲጸልዩ ቦታው ተናወጠ፣ በሁሉም ላይ መንፈስ ቅዱስ መላባቸው፣ የእግዚአብሔርንም ቃል በግልጥ አስተማሩ። አሁን ተነግሯቸው የመጡት የእግዚአብሔርን ቃል እንዳያስተምሩ ነበረ። ሲጸልዩ ግን እግዚአብሔር መንፈስ ቅዱስ ጭራሹኑ በግልጥ እንዲያስተምሩ መንፈስ ቅዱስ በላያቸው ላይ አደረ። አንድ የሚያደርገን ጸሎት ነው። በየቤታችሁ መዝሙረ ዳዊት ጸልዩ። ሰምታችሁኛል ክርስቲያኖች? አሁን እኮ አንድ ልንሆን ነው በዚህ አሁን በሚመጣው ዓመት። አልፈለጋችሁትም? አንድ ልብ አንድ መንፈስ የሚለው አትፈልጉትም? በያለንበት በየቀኑ አንዳንድ መዝሙር ከጸለይን ይሄ ጉባኤ በጠቅላላ መዝሙረ ዳዊት እየጸለየ ነው። አንድ መዝሙረ ዳዊት መጸለይ ይከብዳችኋል? ሲሆንማ የየዕለቱን እያወጣን ሲሆን በዛ እያደረግን መጸለይ ይገባናል። አንድ የሚያደርገን መዝሙረ ዳዊት፣ ውዳሴ ማርያም፣ አቡነ ዘበሰማያት የሚለው ጸሎት ነው። አራተኛ፣ ትንሽ ጊዜ ልወስድ ነው፣ ይቅርታ ታደርጉልኛላችሁ። አሁን ትንሽ የምናገርበትን ሀሳብ ተፈቶልኝ አለቆች እኮ በራሴ ላይ ሾሜ ተቸግሬያለሁ። እነሱን እያስፈቀድኩ። አራተኛ በአንድ ልብ ቤተ መቅደስ ውስጥ ማገልገል አንድ ያደረጋቸው ነገር በስንት ልብ? በአንድ ልብ። እግዚአብሔር ይመስገን ብዙዎቻችን አንድ አጥቢያ ላይ እናገለግላለን። በሌላም አጥቢያ የምታገለግሉ ክርስቲያኖች ቤተክርስቲያኒቱ አንድ ነች፣ ቤተ መቅደሳችን አንድ ነው። ምዕራፍ 2 ቁጥር 46 ላይ ሁል ጊዜም አንድ ልብ ሆነው በቤተ መቅደስ ያገለግሉ ነበር። እስቲ ይህንን ቃል አብረን እንበለው። ሁል ጊዜ አንድ ልብ ሆነው በቤተ መቅደስ ያገለግሉ ነበር። በጽዳት ጀምረናል። ጥሩ ነው፣ ይቀጥላል። ባለፈው ቤተ መቅደሱን አጽድታችኋል። እንደ ቀላል ነገር አትቁጠሩት። እነዚህ ሰዎች አንድ ልብ ያደረጋቸው የእግዚአብሔር መቅደስ በአንድ ልብ ሆነው ስላገለገሉ፣ መቅደሱን ከማጽዳት ቁጭ ብሎ የእግዚአብሔርን ቃል በመቅደስ ውስጥ እስከ መማር፣ ቆሞ እስከ ማስቀደስ ድረስ ይህ ሁሉ አገልግሎት ቤተ ክርስቲያኑ ባዘጋጀልን የአገልግሎት ዘርፍ ሁሉ በሰንበት ትምህርት ቤትም በሰበካ ጉባኤ ሁላችንም እየገባን የእግዚአብሔርን መቅደስ ማገልገል አለብን። ሁላችንም አገልጋዮች። በንስሐ የተመለሰ ሰው፣ እግዚአብሔር ይቅር ያለው፣ ምሕረት ያደረገለት፣ ከኃጢአት ያነጻው ሰው እንዴት ዝም ብሎ ይቀመጣል? ክርስቲያኖች በውኑ ለእግዚአብሔር የምትመልሱለት ይህ ነውን? ይላል እኮ ሙሴ። እግዚአብሔር ሲያደርግልን እኛ መልሰን ያቅማችንን ማድረግ አለብን። ስለዚህ በሚከፈትልን አገልግሎት ሁሉ ቤተ መቅደስ ውስጥ እየተገኘን በአንድነት ማገልገል አለብን። እነዚህን ክርስቲያኖች አንድ ያደረጋቸው እሱ ነው። ሌላው አምስተኛ ቃሉን በአንድነት መማር። አንድ የሚያደርገን የእግዚአብሔር ቃል። አሁን እንደዚህ ተሰብስበን እኔ አሁን በጣም ደስ ስላለኝም ነው ከተሰጠኝ ጊዜ እያለፍኩኝ ያለሁት። ምክንያቱም በየግል ሳያችሁ በጣም ወዳችሁ ናችሁ ሁላችሁም፣ እና አንድ ላይ ደግሞ ስትሰባሰቡ እንዴት ደስ ይላል መሰላችሁ። እንዲህ ተሰብስበን የእግዚአብሔርን ቃል ስንማር እንዴት ደስ ይላል። ልክ ነው። በዙም ስንነጋገር ብዙ ዓመት ሆኖናል። ግን ዙሙ ላይ እኔና ሳሚ ብቻ ነን ያለነው መሰለኝ ምንተያየ። አንዳንዶቻችሁ ያው ካሜራውን አብርታችሁ ትተኛላችሁ አሉ። ድምፄን ዝቅ ያደረኩት እንዳትሰሙ ነው። ይኸው ግድ የለም ግቡ። ነፍሳችሁ ትሰማ ይሆናል ምናልባት። ሰዓቱም ለነገሩ ከባድ ሰዓት ነው። ግን ይሄኛው ደግሞ ደስ ይላል። ደስ አይልም? በጣም ደስ ይላል። እነዚህን ክርስቲያኖች አንድ ያደረጋቸው ይሄ ነው። ቁጭ ብለው በየዕለቱ የእግዚአብሔር ቃል ይማራሉ። የሐዋርያት ሥራ ምዕራፍ 2 ቁጥር 42 ላይ በሐዋርያት ትምህርትና በአንድነት ማዕድን በመባረክ ወይም ህብስትን በመቁረስ በጸሎትም ጸንተው ይኖሩ ነበር። በሐዋርያት ትምህርት አንድ ያደረጋቸው፣ ጌታ የሾማቸውን አስተምሩ ብሎ የላካቸውን ሐዋርያትን ቁጭ ብለው ይሰማሉ። የሚመሯቸው ሐዋርያት ናቸው። አሁን የሐዋርያት ስራን ስትመለከቱ በሐዋርያት ላይ የነበረውን ስልጣን ታያላችሁ። በዚህ ሂዱ፣ በዚህ ግቡ፣ ይህንን አድርጉ እያሉ የሚያስተዳድሩ የሚመሩ ሐዋርያት ናቸው። ቃላቸውንም ቁጭ ብለው ይማራሉ ይማራሉ። አንድ ያደረጋቸው በአንድ ልብ ሆነው መማራቸው። የእግዚአብሔርን ቃል ተግተን እንማር። የሐሙሱንም ጉባኤ እየገባችሁ ተማሩ። እኔም ጨነቀኝ። እኔ እኮ ካስተማርኩኝ ተመዝግቦልኛል። ኋላ የምትጠየቁት እናንተ ናችሁ። ቄሱ ሲያስተምሩ የነፍስ አባታችሁ ሲናገሩ የት ነበራችሁ ትባላላችሁ። እኔ አሁን ከራሴ ላይ ዕዳ ለማውረድ ነው የማስተምረው። እውነት ለመናገር እናንተ እንድትለወጡ ብዬ አይደለም። ከተለወጣችሁ ደስ ይለኛል። ግን ባትለወጡ አንድ ሰው ቢገባ ቢሆን እጮኻለሁኝ እኔ፣ ምክንያቱም ዕዳ ስላለብኝ። እናንተም አሁን እኔ ደግሞ ከተናገርኩኝ የሚሰማ ሰው ከሌለ ተጠያቂዎቹ እናንተ ናችሁ። አሁን ኳሱ እናንተ ጋር መጣ። ኳሱ እናንተ ጋር መጥቷል። ጉባኤውን እየገባችሁ ተማሩ። የእግዚአብሔር ቃል ነው የምንማረው። አንድ የሚያደርገን አንዱ እሱ ነው።
ሌላው ስድስተኛ፣ አቤት እዚህ ጋር ስንት ደቂቃ እንደምወስድ እኔ እንጃ። ቶሎ ነው የማልፈው፣ ግድ የለም። የክርስቶስን ስጋና ደም መቀበል። እነዚህ ክርስቲያኖች በየስንት ጊዜው የክርስቶስን ስጋና ደም የሚቀበሉ ይመስላችኋል? በየሳምንቱ፣ በየሳምንቱ የጌታ ቀን ይሏታል። ምን የሚቀበሉበትን? የክርስቶስን ስጋና ደም የሚቀበሉበትን። ማነች እሷ? ሰንበተ ክርስቲያን። ሰንበተ ክርስቲያን በጌታ ቀን የጌታ እራት ይሉታል። ደግሞ የጌታ ቅዱስ ስጋውንና ክቡር ደሙ ማዕዳቸው። አሁን ቅድም የተጠቀሰው ጥቅስ ላይ ማዕድን መባረክ የሚለው አማርኛችን ግሪኩ ላይ እንጀራ መቁረስ ወይም ህብስት መቁረስ ነው የሚለው። ያ በጥንት ጊዜ የጌታችን የኢየሱስ ክርስቶስ ስጋውና ደሙ የሚጠራበት ስም ነው። የመጀመሪያዎቹ ክርስቲያኖች የክርስቶስን ስጋና ደም እንደዚህ ብለው ነበር፣ ህብስት መቁረስ በጋራ። ምክንያቱም ለምንድን ነው ጌታችን ኢየሱስ ክርስቶስ በዛ በጸሎተ ሐሙስ ምንድን ነው ያደረገው? ህብስቱን አነሳ፣ ቆርሶ ምን አደረገ? እንካችሁ ብሉ ብሎ ሰጣቸው። ያንን ስም ይዘው ይጠሩት የነበረው ለዛ ነው። ህብስት መቁረስ፣ ማዕድን መባረክ የሚለው የክርስቶስን ስጋና ደም የሚያሳይ። አሁን ዘንድሮ አንላቀቅም። ጸሎተ ሐሙስ ላይ አዋጅ ታውጇል። ሁላችንም የክርስቶስን ስጋና ደም እንቀበላለን። በቂ ጊዜ ያላችሁ ንስሐ ለመግባት ቀጠሮ ይዛችሁ ሁላችሁ ንስሐ መግባት አለባችሁ። ይህንንም አልሰማም ካላችሁ ተጠያቂዎቹ እነማን ናቸው? እናንተ። እኔ አስተምራለሁኝ። ስጋውና ደሙን ለመቀበል የሚያስፈልጋችሁ ዝግጅት ሁሉ ለማሟላት ሌሊትም ቀንም አለሁ። ያው መስክሬያለሁኝ በፊት። ከዚህ በኋላ ተጠያቂዎች እናንተ ናችሁ። የክርስቶስን ስጋና ደም መቀበል አለብን፣ መቀበል አለብን። አንድ የሚያደርገን እሱ ነው። የሚያዋህደን እሱ ነው። የኃጢአት ስርየትን የሚሰጠን እሱ ነው። የሚያነጻ፣ በክርስቶስ ዙፋን ፊት ብቁ አድርጎ የሚያቆመን፣ ያለ ስራችን ስራ እንዳላቸው ቅዱሳን፣ ያለ ሕይወታችን በሕይወታቸው እግዚአብሔርን እንዳከበሩት ጻድቃን፣ ጻድቃን ሳንሆን እንደ ጻድቃን ተቆጥረን በክርስቶስ ዙፋን ፊት የምንቆመው በክርስቶስ ስጋና ደም። አለዚያማ ምን ስራ አለ? ሕይወታችንን ታውቁታላችሁ። በዝሙት የረከስን፣ የሰው ነፍስ የገደልን፣ ልዩ ልዩ ኃጢአት የሰራን ኃጢአተኞች በደለኞች ነን ሁላችን፣ ሁላችን። ስለዚህ የክርስቶስን ስጋና ደም መቀበል አለብን ሁላችን። ቀጥሎ ሰባተኛው እያለቀ ነው፣ ሁለት ነው ከዚህ በኋላ ይቀራል። ምስክርነት፣ ምስክርነት። አሁን እነዚህ ክርስቲያኖች አንድ ላይ ሆነው በአንድ ልብ ተሳስረው የኖሩት ምንድነው? በአንድነትም የክርስቶስን ስሙን ስለሚመሰክሩም ጭምር ነው። ምዕራፍ 4 ቁጥር 33፣ ሐዋርያትም የጌታችን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር፣ ይመሰክሩ ነበር በታላቅ ኃይል። ምዕራፍ 4 ቁጥር 30፣ ሲጸልዩ በአንድነት ተሰብስበው ቅድም ያልነው የነበሩበት ቦታ ተናወጠ፣ በሁሉም ላይ መንፈስ ቅዱስ መላባቸውና የእግዚአብሔርን ቃል በግልጥ ተናገሩ። በግልጥ ተናገሩ። አሁን መድረስ የምንፈልገው እዚህ ደረጃ ላይ ነው። ለዛ ነው መጨረሻ ላይ ያደረኩት ይህንን ቁጥር። ግን እዚህ ጋር ለመድረስ መጀመሪያ የኛ ህይወት እኮ መለወጥ አለበት። እኛ መታረቅ አለብን ከእግዚአብሔር ጋር። እኛ ንስሐ መግባት አለብን። እኛ የክርስቶስ ያደረጋቸውን ነገር ስትመለከቱ አሁን እነዚህ ሰዎች ይበቃቸው አይበቃቸውም እንዴ አትሉ? አንድነታቸው አልበቃቸውም። አሁን ይሄ መንፈሳዊ አንድነት፣ መንፈሳዊ ትስስር ተረፈና ለስጋዊ ህይወታቸው ሆነ። ተረፈና ለስጋዊ ህይወታቸው ሆነ። እነዚህን ክርስቲያኖች ስትመለከቷቸው ይደጋገፉ ነበረ በስጋዊ ህይወታቸው። እንዲያውም ከመካከላቸው አንድም እንኳን ችግረኛ ሰው አልነበረም ይላል እኮ። አንድ ሰው፣ ብዙዎች ሲሆኑ ችግረኛ ሰው አልነበረም። የሚቸገር ሰው የለም። እዚህ ጉባኤ ውስጥ የሚቸገር ሰው መኖር የለበትም። ታሞ የሚጠይቀው ሰው፣ የሚናፍቀው ሰው መኖር የለበትም። እዚህ ጉባኤ ውስጥ ቸግሮት ስራ አጥቶ የሚቸገር ሰው መኖር የለበትም። እዚህ ጉባኤ ውስጥ አንዳችን ለሌላችን መጠጊያ መሆን አለብን። መጠጊያ መሆን አለብን። እነዚህ ሰዎች ይረዳዱ ነበር። ስለነዛ እንዴት ይረዳዱ ነበር የሚለው ሲናገር ያመኑትም ሁሉ በአንድነት ይኖሩ ነበር። እንዴት ሆነው ይኖሩ ነበር? እንዲያውም ጨርሰው ተዉትና እነሱማ ያደረጉት ምን እንደሆነ ታውቃላችሁ? ቤታቸውን ንብረታቸውን ሸጠው አምጥተው የሐዋርያት እግር ስር አስቀመጡ። ስለዚህ የሚኖሩትም አንድ ላይ ነበር። ገንዘባቸውንም ሁሉ በአንድነት ነበረ። ገንዘባቸውን በአንድነት ነበር። የ5,000 ሰው ገንዘብ፣ የባልና የሚስት ገንዘብ እኮ አንድ account ውስጥ መቀመጥ እኮ ተቸግረናል እኮ እኛ አሁን ያደረስንበት ዘመን።
ባልና ሚስት አንድ account ውስጥ ማስቀመጥ አይችሉም በእኛ ዘመን። እነዚህ ክርስቲያን 5,000 አንድ ቋት 1,000 ያለው 100 ያለውም አምጥቶ የሚያስገባው እዛው የሐዋርያት እግር ስር። መሬታቸውንና ጥሪታቸውን እየሸጡ ለእያንዳንዱ እንደሚያሻው ይሰጡ ነበር። አያችሁ፣ አሁን ይገባና ሁሉም የሚፈልገውን ያህል ይወስዳል። ምን አይነት መታደል! አሁን የመንፈሳዊ አንድነታቸው ምን ያህል ለስጋዊ ሕይወታቸው እንደተረፋቸው። ይህንን ወደ መጨረሻ ላይ ያመጣሁት እዛ ከደረስን እግዚአብሔር ይመስገን ጥሩ ነው፣ ያድርሰን። ግን መጀመሪያ መንፈሳዊ ትስስሩ ስለሚቀድም ነው። እነዚህ ክርስቲያኖች ግን ምን ያህል አንድ ልብ አንዲት ነፍስ እንደነበሩ ያቸው። ምዕራፍ 4 ቁጥር 34 እና 35 ከእነርሱም አንድስ እንኳ ችግረኛ አልነበረም። ቤትና መሬት ያላቸውም ሁሉ እየሸጡ ገንዘቡን ያመጡ ነበር። አምጥተውም በሐዋርያት እግር አጠገብ ያኖሩት ነበር። እነርሱም ለእያንዳንዱ እንደ ፍላጎቱ ይከፍሉት ነበር። እግዚአብሔር የተመሰገነ ይሁን። በእውነት ቢያንስ እንኳን እንደዚህ አይነት ሕይወት በመጽሐፍ ላይ ተጽፎ ማንበባችን ደስ ይላል፣ ባንኖርበትም። ሌላው አንድ ያደረጋቸው ነገር ምንድነው? ማህበራዊ ሕይወት ውስጥ ስታዩ በፍቅር ደግሞ የሚበሉት ማዕድ ነበራቸው። ዛሬ የተዘጋጀው ማዕድ ለዛ ነው። ምግብ ይኑር አይኑር የሚለው ትንሽ አነጋግሮ ነበር። አይ መኖር አለበት ወደሚለው የደረስነው በዚህ ቃል መሰረት ነው። አሁን ምግብ የምንበላው ምግብ ቸግሮን አይደለም። የምንበላው ምግብ የፍቅር ማዕድ ነው። እሺ፣ እነዚህ ክርስቲያኖችም በአንድነት የሚበሉት በአንድነት የሚጎርሱት ለዛ ለአንድነታቸው መገለጫ ነበር። ምዕራፍ 2 ቁጥር 46 ላይ በቤትም ህብስትን ይቆርሱ ነበረ፣ በደስታና በልብ ቅንነትም ምግባቸውን ይመገቡ ነበር። በደስታና በልብ ቅንነት ምግባቸውን ይመገቡ ነበር። እሺ፣ አሁን መጀመሪያ ላይ ቃል ገብቼ የነበረው ይችኛዋን ምስል ለማሳየት እነዚህ ሰዎች ወደ እግዚአብሔር ስለቀረቡ ነው የተቀራረቡት። አንድ ዶሮቴዎስ የሚባል አባት እንደዚህ አለ። ከመካከሉ ወደ ውጭ የሚወጡ ጨረሮች ወይም መስመሮች ያሉት አንድ ክብ ቅርጽ በአይነ ሕሊና ይታይ። እኔ እንኳን እናንተ እንዳትቸገሩ ራሱ ስዬላችኋለሁ እዛ ጋር በአይነ ሕሊና መሳል አያስፈልጋችሁም። ያው እዛ ጋር ተቀምጦላችኋል። እነዚህ መስመሮች ከመካከሉ ርቀው በሄዱ ቁጥር የበለጠ እርስ በርሳቸው እየተራራቁ ይሄዳሉ። ወደ መሀል በቀረቡ ቁጥር ግን የበለጠ እርስ በርሳቸው ይቀራረባሉ። ይህ ክብ ቅርጽ ዓለም እንደሆነ አስብ። ማዕከሉ እግዚአብሔር ነው። ከማዕከሉ እስከ መጨረሻው የክቡ ቅርጽ ዙሪያ ያሉት መስመሮች ሰዎች በሕይወታቸው የሚከተሉት ጎዳና ነው ይላል። ተመሳሳይ ነገር እናገኛለን። ቅዱሳን ወደ እግዚአብሔር ለመቅረብ ሽተው በክቡ ውስጥ ይበልጥ ወደ ማዕከሉ በቀረቡ ቁጥር እርስ በርሳቸው በይበልጥ ይቀራረባሉ። ሰዎች ወደ እግዚአብሔር በቀረቡ ቁጥር እርስ በርሳቸው ይቀራረባሉ። እርስ በርሳቸው ይበልጥ በተቀራረቡ ቁጥር የበለጠ ወደ እግዚአብሔር ይቀርባሉ። እንዲሁም ከእግዚአብሔር ሲርቁና ራሳቸውን በቁሳዊ ነገሮች ባስጠመዱ ቁጥር እያንዳንዳቸው ከሌላው ይርቃሉ። ስለዚህ ከእግዚአብሔር የበለጠ ይርቃሉ። ፍቅርን ማግኘትን በተመለከተ ተመሳሳይ ነው ይለናል። እዚሁ ላይ ላቁም። ሀሳቡን ተረድታችሁታል አይደለም? ማዕከሉ ክርስቶስ፣ ማዕከሉ እግዚአብሔር። ስለዚህ እያንዳንዳችን የገዛ ነፍሳችንን እንደዚህ እየጎተትን እንውሰድና እዛ ማዕከሉ ላይ እናደርሳት። ያን ጊዜ ያ የእግዚአብሔር መንፈስ ሁላችንንም አንድ ያደርገናል። እርስ በርሳችን እንጎበኛኛለን፣ እርስ በርሳችን እንረዳዳለን። ይገፋናል፣ አያስቀምጥም። የእግዚአብሔር መንፈስ የመጀመሪያዎቹን ክርስቲያኖች እኮ አላስቀመጣቸው። እረፉ እየተባሉ አላረፉ፣ እየተገረፉ አላረፉ፣ በእስር ቤት እየተጣሉ አላረፉም። ለምን? ወደ እግዚአብሔር ስለቀረቡ። ስለዚህ ክርስቲያኖች በሕይወታችን እንድንለወጥ ይህንን እናድርግ። ጌታም እኮ አስቀድሞ የጸለየልን እንዲህ ብሎ ነበረ። ምን አለ? ሁሉም አንድ የሆኑ ዘንድ አንተ አብ በእኔ እንዳለህ እኔም በአንተ እንዳለሁ እነርሱም እንደኛ በእኛ አንድ የሆኑ ዘንድ አንተም እንደላከኝ ዓለም ያምን ዘንድ እኔም የሰጠኸኝን ክብር ሰጠኋቸው። እኛ አንድ እንደሆንን እነርሱም እንደኛ አንድ የሆኑ ዘንድ። ጌታ እንዲሁም እኮ የጸለየልን እሱ ከአብ ጋር አንድ እንደሆነ እነሱንም ምን አድርጋቸው እንደ እኛ አንድ አድርጋቸው። የተጸለየልን ጸሎት እኮ ይሄ ነው ክርስቲያኖች። ይህን ክርስቶስ መቼ ነው የጸለየው? እንደ ነገ ሊሰቀል ሐሙስ ማታ ወደ ሰማይ ሲያርግ እነዚህ አሁን ትምህርት ያስተማርኳቸው ወንጌልን ያስረከብኳቸውን ክርስቲያኖች እኔ ከአንተ ጋር አንድ እንደሆንኩኝ አንድ አድርጋቸው፣ አንድ አድርጋቸው።
ይሄ የጌታ ቃል በእኛም ሕይወት ስራ የሚሰራ ይሁንልን፣ ያደርግልን። ስለዚህ ምን እናድርግ? ማጠቃለያ፣ ተጠምቀን መቼስ ከአንድ አባት ከእግዚአብሔር ተወልደናል። እግዚአብሔር ይመስገን። መቼስ ጥምቀትንም ቤተክርስቲያን በ30 ዓመት ሌሎች እንደሚሉት አድርገው ቢሆን ኖሮ ይህን ጊዜ ተጠመቁ የሚል ነበር ትምህርታችን። ኧረ ተጠመቁ እባካችሁ ተጠመቁ። እሱን ተገላገለን። እዛው በ40 ቀናችን እናትና አባቶቻችን ወስዶ አስረከቡ። እግዚአብሔር ይመስገን። ቢያንስ እንኳን በሩ እንዳይጠፋን እኮ ነው። ምክንያቱም ያለ ጥምቀት ወዴት እንሄዳለን? በሩ እንዳይጠፋን። ስለዚህ ደግ ቤተክርስቲያን ስላለችን በልጅነታችን ጨርሰናል። እግዚአብሔር ይመስገን። ልጅነትም አግኝተናል። ጸጋ መንፈስ ቅዱስንም ተቀብለናል። አላከበርነውም እንጂ። ስለዚህ ምን እናድርግ? አንደኛ ፍጹም ንስሐ ገብተን ከእግዚአብሔር ጋር እንታረቅ ክርስቲያኖች። አሁንም እላለሁ ንስሐ ግቡ፣ ንስሐ ግቡ፣ ከልባችሁ ንስሐ ግቡ። በየጊዜው ንስሐ ግቡ። ንስሐ የአንድ ጊዜ የአንድ ሰሞን አይደለም። በየጊዜው ኃጢአት ስለምንሰራ ከልባችን ንስሐ መግባት አለብን። ይሄ መጀመሪያው ነው። ሁለተኛው በአንድነት እንጸልይ። በቤተ ክርስቲያን በቅዳሴ ሰዓት የሚተኛ ሰው እንዳይኖር አደራችሁን እዚህ ጉባኤ ላይ። ምክንያቱም ታስቀሩብናላችሁ። ይሄ አንድ ልብ አንድ መንፈስ መሆን አንችልም። አንድ ሰው ከተኛ ጉባኤው ይረበሻል። እሺ፣ ቢያንስ እንኳን ለራሳችሁ ነፍስ ባታስቡ ስለ ጉባኤው ብላችሁ ነው። አሁን ከዚህ በኋላ እኔ በዕለተ ሰንበት ቤተ ክርስቲያን ባልመጣ የአንድ ልብ አንዲት ነፍስ የሚለውን አፈርሳለሁኝ፣ በጉባኤው እግዚአብሔር መንፈስ ቅዱስ እንዳይሰራ እንቅፋት እሆናለሁኝ ብላችሁ አስቡ። ስለዚህ መገኛችን እሑድ እሑድ የት ነው? ቤተ ክርስቲያን ቅዳሴው ላይ። ይሄ ቢያንስ ትልቁ የአንድነት ጸሎታችን ስለሆነ በጉባኤም ሰዓት በአንድነት የምንጸልየው ጸሎት አለ። በቤተ መቅደስ ውስጥ በአንድነት እናገልግል። ያው ረጅሟ እህታችን ወይዘሮ ዮዲት ገና ብዙ ነገር አለ። በቤተ መቅደስ ውስጥ ብዙ በአንድነት እንድናገለግል የታሰበ ስራ አለ። እሱም በኋላ ላይ እናያለን። ቃሉን በአንድነት እንመገብ። ቅድም ብያለሁ፣ የሐሙስ ጉባኤን ሁላችሁ እንድትሳተፉ እጠብቃለሁ። ሌላውም ነገር ልክ እንደዚሁ በቤተ መቅደስ የሚሰጠውን ትምህርት እንሳተፍ። በአንድነት ቅዱስ ሥጋውን ክቡር ደሙን እንቀበል። በማህበራዊ ሕይወታችን እንረዳዳ። ረጅም ጊዜ ስለወሰድኩኝ ይቅርታ አድርጉልኝ። ግን ያው የጉባኤ መጀመሪያና መነሻ ስለሆነ ትላንት ማታ ሳስበው ተጸጽቻለሁ። ግን አንዴ already እንትኑ ስለተላከ ማስተካከል ስላልተቻለ ነው እና ይሁን ግድ የለም፣ በኋላ ላይ ማጠቃለያው ላይ ከራሴ ሰዓት እቀንሳለሁ። ስለነበረን ጊዜ አምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ያስተማረን የመከረን አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን። አንድ ልብና አንዲት ነፍስ ያድርገን። ያመኑትም ሁሉ አንድ ልብና አንዲት ነፍስ ሆነው ይኖሩ ነበር። እስቲ ይህንን ቃል አብረን እንበል። ያመኑትም ሁሉ አንድ ልብና አንዲት ነፍስ ሆነው ይኖሩ ነበረ። ወስብሐት ለእግዚአብሔር።